ጤና ይስጥልን ክቡራትና ክቡራን፣ ዕለተ ረቡዕ መስከረም 21 ቀን 2012 ዓ.ም ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ ኢቲቪ አራት ማዕዘን አሁን ይጀምራል። አበይት ርዕሰ ጉዳዮች እናስቀድማለን። የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት ተስማሙ። ኢትዮጵያ የከፍተኛ ትምህርት ጥራትን በማረጋገጥ ከዓለም አቀፍ አጋር የልማት ተቋማት ጋር በጋራ ለመስራት በሯን ክፍት ማድረጓ ተገለጸ። ከውጭ መረጃ ምንጭ በካሜሮን የተጀመረው የሰላም ውይይት ለሀገሪቱ መረጋጋትና ብልጽግና ወሳኝ መሆኑን የካሜሮን የውጭ ጉዳይ ሚኒስትር ገለጹ። ጌታቸው ይግዘው ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። ኢትዮጵያ የከፍተኛ ትምህርት ጥራትን በማረጋገጥ ከዓለም አቀፍ አጋር የልማት ተቋማት ጋር በጋራ ለመስራት በሯን ክፍት ማድረጓ ተገለጸ። የኢፌዴሪ ሳይንስና ከፍተኛ ትምህርት ሚኒስቴር የአገሪቱን ከፍተኛ ትምህርት ማሻሻል በሚቻልባቸው መንገዶች ዙሪያ ከአምባሳደሮችና ከልማት ተቋማት ኃላፊዎች ጋር ምክክር አድርጓል። ስሌማን አባይ።
የሳይንስና ከፍተኛ ትምህርት ሚኒስቴር በኢትዮጵያ የከፍተኛ ትምህርት ሳይንስና በቴክኒክና ሙያ ትምህርትና ስልጠና ለማሻሻል በሚቻልባቸው መንገዶች ዙሪያ የምክክር መድረክ አካሂዷል። መድረኩ የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልዩ ልዩ ዓለም አቀፍ የልማት ተቋማት ኃላፊዎችን ያሳተፈ ነው። በውይይቱ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የከፍተኛ ትምህርት ጥራትን በሚፈለገው ደረጃ ለማልማት ከዓለም አቀፍ አጋር ተቋማት ጋር በትብብር ለመስራት መንግስት በቁርጠኝነት ተዘጋጅቷል ብለዋል።
One of the critical issues given due attention by the federal government is expansion and strengthening of education in general and higher education in particular.
መንግስት በትኩረት እየሰራባቸው ከሚገኙ ዘርፎች መካከል ትምህርት በተለይም የከፍተኛ ትምህርት ጥራት ዋነኛው ነው። በሀገራችን የከፍተኛ ትምህርት ጥራትን ለማሻሻልና ዘርፉም የታለመለትን አገሪቱን የማበልጸግ ግቡን ይመታ ዘንድ የዓለም አቀፍ አጋር ተቋማትን ፋይዳ ተገንዝበናል። ከተቋማትና አጋሮች ጋር በትብብር ለመስራትም በራችንን ክፍት ማድረጋችንን በይፋ እናሳውቃለን።
ዓለም አቀፍ ገጽታ እንዲኖረው ግድ በሚለው የከፍተኛ ትምህርትና ስልጠናን ጥራት ለማሻሻል የታለመውን አገራዊ ግብ እውን ለማድረግ ከዓለም አቀፉ ማህበረሰብ ጋር የሚኖረው ትብብር ከፍተኛ አበርክቶ ይኖረዋል ያሉት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ናቸው።
እንግዲህ ዛሬ ይህን የምክክር መድረክ ያዘጋጀ ነው ከተለያዩ ዓለም አቀፍ ድርጅቶች ተወካዮች እና ከ diplomatic community ው አባላት ጋር ነው እና በዋናነት የተያዝነውን የከፍተኛ ትምህርት ሳይንስና ቴክኒካልና ሙያ ትምህርት ሪፎርም ወይም ለውጥ የማሻሻል ሂደት ውስጥ አጋር የመፈለግ፣ አብሮ የሚተባበር፣ የሚደግፍ አካል ለማምጣት ታስቦ ነው።
የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በኢትዮጵያ የከፍተኛ ትምህርት ጥራት ላይ በትብብር በሚከናወኑ ተግባራት ውስጥ የሚገኙ ምቹ ሁኔታዎችን ለተሳታፊዎች አብራርተዋል።
Differentiation of our higher education institutions.
የሳይንስና ከፍተኛ ትምህርት ሚኒስቴር እንደ ሚኒስቴር መስሪያ ቤት በአዲስ አደረጃጀት ተዋቅሮ ከመቋቋሙ አንስቶ አገሪቱ ከልዩ ልዩ አጋሮች ጋር በትብብር ለመስራት እንዲሁም ጠቃሚ ልምዶችን ለመቅሰም ያላት ቁርጠኝነት ዋነኛው ምቹ ሁኔታ ነው። የከፍተኛ ትምህርት ተደራሽነት በሀገሪቱ ከ10% ያልበለጠ አናሳ ደረጃ ላይ መገኘቱ፣ በተቋማቱ ብቁ የሆኑ መምህራን ቁጥር አነስተኛ መሆኑና አገር በቀል እውቀቶች የሚገኙበት ታሪካዊ ሀገር መሆኗ እንዲሁም ከምንም በላይ ደግሞ አንድ አራተኛውን ሀገራዊ በጀት ለትምህርት ዘርፍ በመመደብ በጉዳዩ ላይ በቁርጠኝነት ለመስራት የተነሳ መንግስት መኖሩ ከዋነኞቹ መልካም እድሎች ውስጥ ይጠቀሳሉ።
የአሜሪካ ተራድኦ ድርጅት ዩኤስአይዲ ዳይሬክተር የሆኑት ሼን ጆንስ በኢትዮጵያ የከፍተኛ ትምህርትም ሆነ ሁለገብ ልማት ውስጥ ከአሜሪካ መንግስት ጋር የቀደመ ትብብር እንደነበር ያስታወሱ ሲሆን ይህም ቀጣይነት እንደሚኖረው አረጋግጠዋል።
የአሜሪካ መንግስት በኢትዮጵያ ግንባር ቀደም ዩኒቨርሲቲ በሆነው በሀሮማያ ዩኒቨርሲቲ ግንባታ ውስጥ ከፍተኛ ድጋፍ አድርጓል። በአሁኑ ወቅትም በተለያዩ የኢትዮጵያ ዩኒቨርሲቲዎች ድጋፍ በማድረግ ላይ እንገኛለን። የኢትዮጵያ መንግስት ላደረገው ጥሪም አዎንታዊ ምላሽ የምንሰጥና ድጋፋችንም ቀጣይነት ያለው እንደሆነ ለመግለጽ እወዳለሁ።
በአፍሪካ ህብረት የሳይንስና ቴክኖሎጂ ዘርፍ ኮሚሽን፣ የተባበሩት መንግስታት ድርጅት የልማት ፕሮግራም UNDP፣ በህብረቱ የትምህርት ሳይንስና ባህል ድርጅት ዩኔስኮ እንዲሁም የቻይናና ህንድን ጨምሮ የልዩ ልዩ አገራት የዲፕሎማሲ ልዑካን በመድረኩ ተሳታፊዎች ሆነዋል።
በኢትዮጵያ ውስጥ ያለውን ዝቅተኛ የጂኦተርማል ኢነርጂ ተጠቃሚነት ለማሳደግ የሚረዳ ዓለም አቀፍ ሲምፖዚየም በአዲስ አበባ በመካሄድ ላይ ነው። ሀገሪቱ 10,000 ሜጋዋት ኃይል የማምረት ተፈጥሯዊ አቅም ቢኖራትም እስካሁን ማምረት የቻለችው 5 ሜጋዋት ነው ያሉት የውሃ መስኖና ኤነርጂ ሚኒስትር ዴኤታ ፍሬሕይወት ወልደሃና ናቸው። ዘርፉን ለማሳደግ የሚረዳ ፖሊሲም ጸድቆ እየተሰራ ስለመሆኑ ተናግረዋል።
የ energy ፖሊሲ አለ። ከ energy ፖሊሲ ውስጥ ደግሞ በተለይ ለጂኦተርማል ደግሞ እንዲጠቅም ስትራቴጂ እየተዘጋጀ ያለ ስራ አለ። ከተጨማሪ ደግሞ ከፖሊሲውም በተጨማሪ በ institutional በኩል ደግሞ ምን አይነት አደረጃጀት ያስፈልጋል የሚለውን ጂኦተርማል ብቻ ሳይሆን በአጠቃላይ energy ን እንዴት አድርገው ማየት እንዳለብን ለቀጣይ 5-10 ዓመት የምናጠናበት ስራ የተጀመረ ስራ አለ። ስለዚህ እነዚህ ወደ ሲጠናቀቁ I think አሁን ካለንበት የተሻለ ነገር እናገኛለን ብለን እናስባለን።
በፈረንሳይና በአይስላንድ በሚገኙ ኩባንያዎች ጥምረት የተቋቋመው ቱሉ ሞዬ ጂኦተርማል ኦፕሬሽን ደግሞ ወደ ልማት ለመግባት ጥናት ከመጀመሩ የግል አልሚዎች ውስጥ አንዱ ነው። ሀገር ውስጥ የሚገኝ እውቀትን በመጠቀምና ተጨማሪ ስልጠናዎችን በመስጠት ዘርፉን ለማሳደግ እንደሚሰራም የድርጅቱ ምክትል ዳይሬክተር የትምጌታ ፋንታ ተናግረዋል።
ለረጅም ዓመታት ጥናት ሲሰራ ቆይቶ አሁን ባለንበት ደረጃ more or less exactly የመጀመሪያዎቹን ቁፋሮ በተለይ የት እንደመቆፈር እንዳለብን እናውቃለን። እስከ የት መቆፈር እንዳለብን እሱም ብቻም ሳይሆን ይህን የሚቆፍርልን company ራሱ select እስከማድረግ ድረስ ደርሰናል። ይሄን ካደረግን በኋላ ወደ ቁፋሮ እንገባለን። ቁፋሮን ቆፍረን ማሳየት አለብን። ይሄ energy እንዳለ steam ኡ ሲወጣ ማሳየት መቻል አለብን። ይሄ የመጀመሪያው phase ነው። እሱ ላይ ነው አሁን concentrate አድርገን እየሰራን ያለ ነው። 50 እና 100 ሜጋዋት አድርገን መጀመሪያ ላይ እሱን concentrate አድርገን እሱን ራሱ produce ማድረግ ከቻለን በጣም ትልቅ advancement ነው። ከአጠገባችን ኬንያ almost ከ800 ሜጋዋት በላይ ደርሳለች።
በኢትዮጵያ ውስጥ ጂኦተርማል ኤነርጂን ጨምሮ የታዳሽ ኃይል ልማትን ለማስፋፋት ከፍተኛ ገንዘብና ቴክኖሎጂ የሚጠይቅ በመሆኑ ከዓለም አቀፍ ድጋፍ ሰጪ ተቋማት ጋር በቅንጅት መስራት እንደሚያስፈልግ መጠቆሙን የሪፖርተራችን ሳራ ሳለስላሴ ዘገባ ያስረዳል። የሲምፖዚየሙ መከፈት ኢንዱስትሪው የሚያስፈልገውን የሰው ኃይል ለማወቅና የካሪኩለም ዝግጅት ለማድረግ ይረዳል ያሉት ደግሞ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የዘላቂ ኃይል ልህቀት ማዕከል ዳይሬክተር ጌታቸው አዳም ናቸው።
በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መንግስት ልዩ ትኩረት ሰጥቶን ብዙ እቃዎችን ገዝተናል። Central lab ኦች አሉን። አሁን ለጂኦሎጂም የሚሆኑ ብዙ አይነት መሳሪያዎች እየገዛን ነው። ስለዚህ እነሱ ውጭ ሀገር ሄደው ከሚሰሩ ወይም የራሳቸውን lab ከሚያቋቁሙ ሁሉም company ዎች share አድርገው አንድ central lab እንዲያቋቁሙ ነው እየመከርናቸው ያለ እኛ ጋር። ስለዚህ በእኛው የሰው ኃይል፣ በእኛው ተመራማሪዎች ለነሱ ከውጭ የሰው ኃይል ከሚገዙና ከውጭ የላቦራቶሪ cost ኣቸውን እንቀንስላቸዋለን። At the same time ምን እናደርጋለን? የእኛን ተማሪዎች ወደ ስራ እናስገባለን ማለት ነው። እነሱ በሚፈልጉት አንጻር curriculum ኣችንንም ልንቀይር እንችላለን።
ከቆለዲ እስከ ግሸን ማርያም ያለው 17 ኪሎ ሜትር መንገድ በአስፋልት ደረጃ ባለመሰራቱ እየተቸገሩ መሆኑን የአካባቢው ነዋሪዎችና የመንገዱ ተጠቃሚዎች ገለጹ። የኢትዮጵያ መንገዶች ባለስልጣን በበኩሉ መንገዱን በቅርቡ በአስፋልት ደረጃ ለመገንባት ከ1 ቢሊየን ብር በላይ በጀት መድቦ እየተንቀሳቀሰ መሆኑን አስታውቋል። ይህንን ዋጋቸው በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
በ517 ዓመተ ምህረት እንደተመሰረተች የሚነገርላት፣ በተፈጥሮ ያቀማመጧ የመስቀል ቅርጽን የያዘችው አስደናቂዋ ግሸን ደብረ ከርቤ ካላት መንፈሳዊ ክብር ጋር ተዳምሮ የብዙዎችን ቀልብ ከሩቅ ለመሳብ አስችሏታል። ከአስደማሚ ተፈጥሯ በተጨማሪ ከ1446 ጀምሮ የኢየሱስ ክርስቶስን ግማደ መስቀል በውስጧ አቅፋ የያዘች መሆኗ ደግሞ በክርስቲያኖች ዘንድ ልዩ ቦታ እንዲሰጣት አድርጓታል። በየዓመቱ መስከረም 21 ዓመታዊ የንግስ በዓልን ለማክበርም በርካታ ምዕመናን ወደ ቅዱሱ አምባ ይተማሉ። ሆኖም ግን የመንገዱ አስቸጋሪነት ፈተና እንደሆነባቸው የአካባቢው ነዋሪዎችና የመንገዱ ተጠቃሚዎች ይናገራሉ።
ያው እንደምታዩት ከባድ ዳገት ነው። መንገዱም በጣም አስቸጋሪ ነው። ዳገቱ በጣም ከባድ ስለሆነና መንገዱ ምቹ ስላልሆነ መኪናውም
መንገዱ ውጣ ውረዱ በጣም ስላለው መሰራት አለበት። ይኸው አሁን ራሱ መኪና እንደዚህ ችግር እንደገጠመው እናንተም እዚህ ደርሳችሁ አይታችኋል። ስለዚህ መንግስቱ መንገዱ እንዲሰራልን እንድታደርጉልን፣ መንግስት ይህንን አይቶ መንገዱ እንዲሰራልን ያው በእመቤታችን ስም እናሳስባለን።
መንገዱ ኩርባ የበዛበትና ለማሽከርከር ምቹ ባለመሆኑ ለአደጋ የሚያጋልጥ መሆኑንም አሽከርካሪዎቹ ያነሳሉ።
መንገዱ በጣም አስቸጋሪ ነው። ያው በሮድታ በምን እያደረግን ነው የወጣ ነው። የክራይ መኪና ነው አሁን ይዘን የመጣ ነው። በቃ በጣም አስቸጋሪ መንገድ ነው። ይህ መንገድ ቢሰራልን አሁን ለእኛ ሕዝብ አይደለም ለቱሪስትም ለምንም ይሆናል ብለን እናስባለን እና በጣም አስቸጋሪ ነው።
በዚህ ብዙ አደጋዎች ደርሰዋል። ከዚህ በመንገዱ ወደኋላ መኪኖች የተንሸራተቱ ማለት ነው። ስትራፕ ያደረጉ እዛ ላይ አለ የሆነ ቦታ ላይ፣ እዛ አካባቢ ላይ በጣም ብዙ ችግር አለ።
የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አትናቴዎስ መንገዱ በአስፓልት ደረጃ እንዲሰራ በተደጋጋሚ ጥያቄ ቢቀርብም እስካሁን የመንገዱ ችግር መፍትሄ ሊያገኝ አለመቻሉን ገልጸዋል።
ስለ መንገዱም ስራ ቢሆን ወደ ኢትዮጵያ ከመጣሁ ጀምሮ ለአውራ ጎዳና አቤቱታ አቤቱታ ያላቀረብንበት ጊዜ አልነበረም። ነገር ግን ማንኛውም ነገር ሁሉ የሚፈጸመው ጊዜውን ጠብቆ ስለሆነ፣ ነገር ግን እስካሁን ድረስ ዓይን የሚያየው እጅ የሚዳስሰው አንድም ነገር ለማየት አልቻልንም።
የመንገዶች ባለስልጣን ምክትል ዋና ስራ አስኪያጅ አቶ ሲሳይ በቀለ በቦታው ተገኝተው ለመንገድ ይሰራልን ጥያቄው ምላሽ ሰጥተዋል። መንገዱን ከዚህ በፊት በአስፓልት ደረጃ ለመስራት ጨረታ ወጥቶ የነበረ ቢሆንም የተራዘመ ጊዜ በመውሰዱ ጨረታው እንዲሰረዝ ተደርጎ አሁን ላይ ያለ ጨረታ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የመንገዱን ግንባታ እንዲያከናውን መወሰኑን አቶ ሲሳይ ተናግረዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የሚባል መስሪያ ቤት ይህንን መንገድ እንዲሰራው በቀጥታ ውሳኔ ተሰጥቷል። ለመስሪያ ቤቱም ደብዳቤ ተጽፏል። መንገዱ በ7 ሜትር ስፋት የሚሰራ ነው። ሁለት መተላለፊያ ያለው ነው። የዚህ መንገድ የዚህ አካባቢ ዋናው ትልቁ ችግርም የመኪና ማቆሚያ ነው። ስለዚህ የመንገድ ስራው የመኪና ማቆሚያዎቹንም የሚጨምር ነው። በዚህ አካባቢ አራት ቦታ የመኪና ማቆሚያ ይሰራል። አራቱም ከመንገዱ አካል ሆነው በአስፋልት ነው የሚሰሩት።
ከቆለዲ እስከ ግሸን የሚደርሰው 17 ኪሎ ሜትር መንገድ ግንባታ ከ1 ቢሊዮን ብር በላይ በጀት እንደተመደበለትም ኃላፊው ገልጸዋል። ለኢቲቪ ይህነው ዋጋቸው ከግሸን ደብረ ከርቤ።
የአዲስ አበባ ከተማ አስተዳደር ከ400 ሚሊዮን ብር በላይ ወጪ የተደረገባቸውን 100 የአንበሳ አውቶቡሶችን ለአንበሳ አውቶቡስ አገልግሎት ድርጅት አስረከበ። አውቶቡሶቹ ለአካል ጉዳተኞችም ምቹ ተደርጎ የተሰሩ ሲሆን በከተማው ለሚገኙ አካል ጉዳተኞችም ነፃ የመሳፈሪያ ትኬቶችን አስረክበዋል። ከዚህ ጉዳይ ጋር በተያያዘ ደግሞ የርክክብ ስነ ስርዓቱን ስትከታተል የቆየችው ባልደረባችን ሳምራዊት ብርሃኑ ተጨማሪ መረጃ ልትሰጠን እዚህ ስቱዲዮ ትገኛለች። ሳምራዊት እንደምን ዋልሽ?
እንደምን ዋልክ?
ይመስገናለን። የርክክብ ስነ ስርዓቱ ምን ይመስል ነበር? ምን የተለየ ገጽታስ ነበረው?
አሁን እንግዲህ በዛሬው ዕለት የአዲስ አበባ ከተማ አስተዳደር ለአንበሳ አውቶቡስ አገልግሎት ድርጅት ከ400 ሚሊዮን ብር በላይ የሚገመት ብር የወጣበት 100 ባሶችን የአንበሳ ባሶችን አስረክቧል። በዚህ ላይም እንግዲህ የከተማ አስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ ናቸው የቁልፍ ርክክቡን ያደረጉት ለድርጅቱ። በዚህ በርክክብ ስርዓቱም እንግዲህ ሲናገሩ በአዲስ አበባችን የተለያዩ መንገዶች ግንባታዎች ተገንብተዋል። በእነዚህ መንገዶች ላይ ደግሞ የሚሽከረከሩ ወይንም ደግሞ ነዋሪዎችን የሚያገለግሉ አውቶቡሶች ትራንስፖርት ሊኖር ይገባል በማለት ወይንም ደግሞ ይሄ መጨናነቁን ለመቀነስ እነዚህን አውቶቡሶች ከተማ አስተዳደሩ አበርክቷል ብለዋል። በዚህም እንግዲህ ነዋሪው እንዳይቸገር፣ ሰዓቱን በመንገድ ላይ እንዳይጨርስ፣ እንደዚሁም ደግሞ እንዳይጉላላ የሚያደርጉ ናቸው ብለዋል። እንግዲህ በዚህ በእንትኑ ላይ በዚህ በመድረኩ ላይ ማለት ነው። በተለይም ደግሞ ለአካል ጉዳተኞች ምቹ እንዲሆኑ ተደርገው የተሰሩ ባሶች ናቸው። በዊልቸር ለሚንቀሳቀሱ መወጣጫ ያላቸው ናቸው ብለዋል። እንግዲህ በአዲስ አበባ ከተማችን የትራንስፖርት አገልግሎቱን ለማቀላጠፍ የተለያዩ ስርዓቶችን ዘርግቶ እየሰራ መሆኑን ከተማ አስተዳደሩ ገልጸዋል። ኢንጂነር ታከለ ኡማ ማለት ነው። በተለይም የሸገር ባስንና የአንበሳ ባስን በአንድ ስርዓት የሚተዳደሩበትን ስርዓቶችን ጋና እየሰራ መሆኑን ገልጸዋል። እንደዚሁም ሌሎች የአገልግሎት የሚሰጡ ታክሲዎችንም እነዚህ እነ ራይዶችን አጠቃላይ እነዚህን በተለያዩ ስርዓቶች እንዲተዳደሩ የተለያዩ ስራዎችን እየሰራ መሆኑን እዛው መድረኩ ላይ ገልጸዋል ማለት ነው። ይህንንም እንግዲህ የትራንስፖርት አበርክቷቸውን ድርጅቱ አመስግኗል። በተለይም ድርጅቱ ደግሞ የሴቶችን ተጠቃሚነትና እኩልነት ለማሳደግ ከ135 በላይ የሴት ሹፌሮችን ቀጥሮ ወይንም ደግሞ አሰልጥኖ የትኬት ቆራጭ ነበሩ። ከዛ አሰልጥኖ ወደ ሹፌርነት አሳድጓል። ይህንንም የሴቶችን ሚና አሳድጊያለሁ ብሏል ድርጅቱ ማለት ነው። ወደ እንትኑ ስመለስ የአካል ጉዳተኞቹ በተለይም ደግሞ አዎ የአካል ጉዳተኞቹ በከተማ ውስጥ ለሚገኙ 500 አካል ጉዳተኞች ለአንድ ዓመት የነፃ የጉዞ ትኬት አበርክቷል ማለት ነው።
ለምን ያክል ጊዜ ነው የተሰጣቸው ነጻ ትኬት? አምራዊት አመሰግናለሁ። መልካም ጊዜ።
አመሰግናለሁ።
ኢቲቪ 4 ማዕዘን እንደቀጠለ ነው። ወደ ቀጣዩ ዘገባ እናልፋለን። በመጪው የበጋ ወቅት በአብዛኛው የኢትዮጵያ ክፍሎች እርጥበታማ የአየር ጠባይ እንደሚያመዝን ብሔራዊ ሜቲዎሮሎጂ ኤጀንሲ አስታወቀም። በአንዳንድ አካባቢዎች አልፎ አልፎ የሚጥለው ዝናብ በደረሱ ሰብሎች ላይ ጉዳት እንዳያስከትል አርሶ አደሩ ጥንቃቄ ሊያደርግ እንደሚገባም አሳስቧል። ይድነቃቸው ሰማው ያዘጋጀውን ሰለሞን ጸጋዬ እንደሚከተለው ያቀርበዋል።
ብሔራዊ ሚቲዮሮሎጂ ኤጀንሲ የባለፈው የክረምት ወቅት የአየር ጠባይን የሚገመግምና በቀጣይ የበጋ ወቅት የሚጠበቀውን የአየር ጠባይን በተመለከተ ያዘጋጀው የምክክር መድረክ በአዳማ ተካሂዷል። ኤጀንሲው እንደጠቆመው የክረምት ወቅት ዝናቡ መደበኛ ይዘት እንደነበረው ቀስ በቀስ ደግሞ እየተስፋፋና ከመደበኛ በላይ ዝናብ የተስተዋለበት እንደነበር ተብራርቷል። በዚህም የዝናብ መጠንና ስርጭቱም ለግብርና እንቅስቃሴው ምቹ ሁኔታ መፍጠሩ ተጠቁሟል። የክረምት ወቅት አወጣጡም ከሰሜን ምስራቅና ከምስራቅ ኢትዮጵያ ክፍሎች ላይ መዘግየት አሳይቷል ተብሏል። በቀጣይ የሚያዘው የበጋ ወር በአብዛኛው እርጥበታማ የአየር ጠባይ እንደሚያመዝን ተገልጿል።
በጋ relatively ወይም በአንጻራዊ መልኩ እርጥበታማ የሆነ በጋ የሚጠበቅ መሆኑን ነው ኤጀንሲው የጠቆመው። ከዚህ በመነሳት impact ኡ እንደ ሌላኛው በጋ ወቅት ውርጭ በብዛት የማይስተዋልበት፣ ምክንያቱም እርጥበታማ የአየር ሁኔታ የሚያይል ከመሆኑ ጋር ተያይዞ በጋው neutral የሆነ፣ ብዙ ቅዝቃዜ የማይታይበት፣ የቅዝቃዜ ስጋት እህሎችን በቅዝቃዜ በውርጭ የሚጠቁ እህል እንደማይኖር እንጠብቃለን።
ይህም ለአርሶ አደሩና ከፊል አርብቶ አደሩ ለሚያከናውናቸው የግብርና ስራዎች መልካም አጋጣሚን ይፈጥራል ያለው ብሔራዊ ሚቲዮሮሎጂ ኤጀንሲ በአንዳንድ አካባቢዎች አልፎ አልፎ ሊከሰት የሚችል ቅጽበታዊ ጎርፍ በደረሱ ሰብሎች ላይ ጉዳት እንዳያደርስ አስፈላጊው ጥንቃቄ ሊደረግ እንደሚገባ መክሯል።
ለአርብቶ አደር አካባቢዎች መልካም ዜና መሆኑን እናያለን። በተለያዩ አካባቢዎች ደግሞ ውሃ ለከብቶች ግጦሽ ደግሞ unseasonal የሆነ መኖር እድል የሚፈጥር መሆኑን ነው የምንመለከተው። ዞሮ ዞሮ ግን በአሉታዊ መልኩ የሚታዩ የደረሱ እህሎች ላይ አሁንም በመኸር አብቃይ አካባቢዎች ላይ ትኩረት ሰጥቶ የመሰብሰብ ስራዎችን አጠናክሮ መቀጠል ያስፈልጋል።
በምክክር መድረኩ ኤጀንሲው የአየር ትንበያ አገልግሎትን ይበልጥ ሊያዘምንና ተደራሽነቱን ሊያስፋ እንደሚገባ የውይይቱ ተሳታፊዎች አሳስበዋል።
የኦሮሞ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። በፓርቲዎቹ መካከል የተደረሰው ስምምነት በሀገር አቀፍ ደረጃ በሚንቀሳቀሱ ሌሎች የፖለቲካ ፓርቲዎች ላይም መስፋት አለበት ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከኦሮሚያ ብሮድካስቲንግ ኔትወርክ ያገኘነውን ዘገባ ጌታቸው ባልቻ ያቀርበዋል።
በኦሮሚያ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች በጋራ ለመስራት የሚያስችላቸውን ስምምነት ትላንት በአዲስ አበባ ተፈራርመዋል። ስምምነቱን የተፈራረሙት የኢፌዴሪ ጠቅላይ ሚኒስትር እንዲሁም የኢህአዴግና የኦዲፒ ሊቀመንበር ዶክተር አብይ አህመድ፣ የመከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ፣ የኦነግ ሊቀመንበር አቶ ዳውድ ኢብሳ፣ የኦፌኮ ሊቀመንበር አቶ መረራ ጉዲና፣ የኦዴግ ሊቀመንበር አቶ ሌንጮ ለታን ጨምሮ ሌሎች በኦሮሚያ ውስጥ የሚንቀሳቀሱ ፓርቲዎች አመራሮች ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ፓርቲዎች ፖለቲካውን ወቅቱ በሚጠይቀው መልኩ በማዘመን ከመጠፋፋትና ከመወጋገዝ በመውጣት በሀሳብ በሰለጠነ መንገድ በጠረጴዛ ዙሪያ በመወያየት ሕጋዊ በሆነ መንገድ ፍላጎታቸውን ከግብ ማድረስ ይችላሉ ብለዋል።
Guyyaa guyyaan akkaataa kamii mana keenya jiruu keenya fooyyeessinaa fayyisnaa jedhanii mari'atu.
የኢትዮጵያ ሕዝብ በየቀኑ እንዴት ሀገሩን መቀየር እንዳለበት ማሰብ አለበት። በየቀኑ ግን እንዴት እንለያይ የሚለውን የሚያስብ ከሆነ እድገት አይኖርም። በዚህ ክፍለ ዘመን ፖለቲካ በውይይትና በመነጋገር ነው የሚሆነው። በሀሳብ ማሸነፍ የማይችል ሰው ነው በጠመንጃ የሚያሸንፍ የሚመስለው። የአንድ ሰው ሕይወት ለምን ይጠፋል? በመነጋገር ችግሩን መፍታት እንችላለን።
በፖለቲካ ፉክክር ምክንያት በሕዝቡ ላይ ምንም ስቃይና ጉዳት መድረስ የለበትም ያሉት ጠቅላይ ሚኒስትር ዶክተር አብይ ሀሳብን በሰለጠነ መንገድ እየተወያዩ ማራመድ ይቻላል ሲሉም ስምምነቱን አድንቀዋል።
Kaaba soo deemte, karaa bahaa soo deemte, karaa lixaa soo deemte, uummanni Itoophiyaa beekumsa baay'ee qaba.
በምዕራብና በምስራቅ፣ በደቡብና በሰሜን የኢትዮጵያ ሕዝብ ብዙ እውቀት አለው። በዛም ለውጥ ማምጣት ይቻላል። መከባበር፣ እርስ በርስ መመካከር፣ መደማመጥ ከሁሉም በላይ አስፈላጊ ነው። ለኦሮሞ አንድነት ስንሰራ ለኢትዮጵያ አንድነት ሰራን ማለት ነው።
በኦሮሞ ፓርቲዎች መካከል በጋራ ለመስራት የተደረሰው ስምምነት በሀገር አቀፍ ደረጃ ወደሚንቀሳቀሱ የፖለቲካ ድርጅቶች መስፋት እንዳለበትም ጠቅላይ ሚኒስትር ዶክተር አብይ አህመድ አመልክተዋል። በፓርቲዎቹ መካከል የተደረሰው ስምምነት በመነጋገርና በመግባባት የመጣ ነው ብለዋል የሀገር መከላከያ ሚኒስትርና የኦዲፒ ምክትል ሊቀመንበር አቶ ለማ መገርሳ።
Walkasasuu kakaleessaa miti hunduu ofitti fudhateetu
እንደ ትናንቱ በመካሰስ አይደለም። ሁሉም አካል ችግሩን አምኖ በመቀበል ለዚህ ስምምነት ደርሰናል። ይህ በመካከላችን ጥሩ ነገር ፈጥሯል። በመካከላችን ልዩነት ፈልገን አጥተናል። ሁላችንም ለኦሮሞ ሕዝብ ነው የምንሰራው ብለን እየተንቀሳቀስን ነው። ስለዚህ አንድ በሚያደርጉን ጉዳዮች ላይ በመግባባት እዚህ ስምምነት ላይ ደርሰናል።
በአሁኑ ጊዜ በኦሮሚያ ክልል ለሰው ሕይወት መጥፋት ምክንያት እየሆኑ ያሉ ግጭቶች በአስቸኳይ እንዲቆሙ በሥነ ስርዓቱ ጥሪ ቀርቧል። ፓርቲዎቹም በክልሉ አንዳንድ አካባቢዎች የሚከሰቱ ግጭቶችን በማስቆም ሰላምን ለማስፈን ጥረት እንደሚያደርጉ ገልጸዋል።
በተያዘው 2012 ዓ.ም የበጋ ግብርና ስራ ከ194,000 ሄክታር በላይ መሬት በመስኖ ለማልማት እቅድ መያዙን የቤንሻንጉል ጉሙዝ ክልል ግብርና ቢሮ አስታውቋል። ይህንን እቅድ ለማሳካት የሚያስችል የግብርና መስኖ ንቅናቄ በአሶሳ ተጀምሯል። ዮሐንስ ፍስሐ ተጨማሪ አለው።
የመስኖ እርሻ አቅማችን ለህዝብ ኑሮ ለማሻሻል
በቤንሻንጉል ጉሙዝ ክልል በመስኖ ማልማት የሚያስችል ሰፊ አቅም ያለ ቢሆንም በተለያዩ ምክንያቶች እስካሁን ማልማት የተቻለው ከ10% ያልዘለለ ነው። ይህንን ውስንነት በመቅረፍ ክልሉ ባለው አቅም ልክ የመስኖ ልማቱን በማሳደግ ተጠቃሚ እንዲሆን ያለመ ክልል አቀፍ የመስኖ ልማት ንቅናቄም በአሶሳ ተጀምሯል። በዚህ ንቅናቄ መድረክም በተያዘው ዓመት 2012 የግብርና የበጋ ስራዎች የመስኖ ልማት ንቅናቄ ሰነድ ቀርቦም ውይይት ተካሂዶበታል።
የአምና ችግሮችን ከለየም በኋላ በዚያ ዓመት በእያንዳንዱ መፍትሄ ያገኛሉ ብለን ሰነድ ያዘጋጀንበት ሁኔታዎች አሉ። ከዛም አንድ ተቋርጦና ሳይጠናቀቁ የቀሩ የመስኖ ግንባታዎች አሉ። ሁለት የተበላሹና አገልግሎት የማይሰጡ ጄኔሬተሮችም ነበሩ። ሶስተኛ የሌሎች አማራጮች የመስኖ አሰራሮችም ነበሩና እነዛን ለይተን የት ወረዳ ከየወረዳና ከየቀበሌያቸው ለይተን አወጠን እዛ ዙሪያ ላይ ሁሉም በአቅሙ በፈቀደ መጠን መስራት የሚችሉበት ሁኔታ በማዘጋጀት በዚህ ሰነድ ውስጥ ያጠቃለልንበት ሁኔታዎች አሉ።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ሙሳ አህመድ የመስኖ ልማቱ ላይ እንቅፋት የነበሩ የተጓተቱ የመስኖ ግድብ ፕሮጀክቶች በአፋጣኝ አልቀው ወደ ልማት እንዲገቡ እየተሰራ መሆኑን ገልጸዋል።
ሁለተኛ GTP የሚጠናቀቅበት ዓመት እንደሆነ መጠን እነዚህ ፕሮጀክቶች አጠናቀን ወደ ሶስተኛ GTP ካልተሸጋገር ትልቁ የ GTP 2 እቅድ ላይ ትልቅ ተጽዕኖ ስለሚኖረው በተሻለ መጠን ተረባርበን እነዚህ ግድቦች ይጠናቀቃሉ ብለን እናስባለን። ብዙ ገንዘብ የወጣባቸው ስለሆነ በጊዜው ተጠናቆ አገልግሎት መስጠት አለበት የሚል አቅጣጫ ይዘን እየሰራ እንገኛለን።
በክልል ደረጃ የተጀመረው ንቅናቄ አርሶ አደሩ ላይ ደርሶ የተፈለገው ለውጥ እንዲመጣም አመራሩ ቁርጠኝነት ወስዶ እየሰራ መሆኑን አቶ ሙሳ ገልጸዋል።
እዚህ ወር መጨረሻ እስከ 30 ድረስ ባለው ጊዜ ውስጥ እዚህ የመጣው የወረዳ አመራር አለ፣ የዞን አመራር አለ፣ የወረዳ ሙያተኞች አሉ። ይሄንን assignment ወስዶ እስከ መስከረም 30 ቀበሌ ድረስ 209,000 አርሶ አደር ኮንፈረንስ አድርጎ አርሶ አደር ተማምኖ ያለውን መሬት ውሃው እና ጉልበቱን አቀናጅቶ ወደ ልማት እንደሚገባ ቁርጠኝነት የሚገለጽበት ስለሆነ በዛ መንገድ ህዝቡን ተነቃንቆ ቁርጠኛ ሆኖ ይሰራል ብለን እናስባለን ማለት ነው።
በመድረኩ ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በበኩላቸው በመስኖ ልማት ዘርፍ የታሰበው ለውጥ እንዲመጣ ሁሉም ባለድርሻ አካል በባለቤትነት ሊሰራ ይገባል ብለዋል።
ለግብርና ክፍለ ኢኮኖሚ እድገትና ውጤታማነት ዘርፉን የሚመራው ሴክተርና አርሶ አደሩን የአንበሳውን ድርሻ የሚወስዱ ቢሆንም የሁሉንም ባለድርሻ አካላት በተለይ ደግሞ በዚህ የንቅናቄ መድረክ ላይ የተገኛችሁ አካላት ተሳትፎና ርብርብ አስፈላጊና እጅግ የጎላ ነው። በመሆኑም የንቅናቄ መድረኩ ተሳታፊዎች በዚህ ረገድ ያለባችሁን ከፍተኛ ኃላፊነት በጥልቀት በመገንዘብ ጠንክረን መስራት እንደሚገባን በአደራ ጭምር ላሳስብ እወዳለሁ።
በቤንሻንጉል ጉሙዝ ክልል በተያዘው 2012 የበጋ የግብርና ስራ 194 ሺህ ሄክታር መሬት በመስኖ ለማልማት የታቀደ ሲሆን እስከ 15 ሚሊዮን ኩንታል ምርትም ይገኛል ተብሎ ይጠበቃል። ለኢቲቪ ዜና ዮሐንስ ፍስሐ አሶሳ።
በአፋር የተከሰተው የአንበጣ መንጋም ከፍተኛ ጉዳት እያስከተለ መሆኑ ተገለጸ። የክልሉ እንስሳት ተፈጥሮ ሀብትና አርብቶ አደር ልማት ቢሮ መንጋውን ለመከላከል የተሰራ መሆኑን ገልጾ የፌዴራል መንግስት ድጋፍ አሁንም እንዲጠናከር ጠይቋል። ዳዊት በጋሻው።
ከሰኔ ጀምሮ በአፋር ክልል የተከሰተው የአንበጣ መንጋ በክልሉ ላይ ከፍተኛ ጉዳት እያስከተለ መሆኑ ተገልጿል። መንጋውን ለመከላከል እርምጃዎች መወሰዳቸው የተገለጸ ሲሆን አሁንም ማጥፋት እንዳልተቻለ ነው የተነገረው። መንጋው በክልሉ አምስት ዞኖች የተከሰተ ሲሆን የኢትዮጵያ ቴሌቪዥን በጭፍራ ወረዳ ቅኝት አድርጓል። ቅኝት ያደረገበት የጭፍራ ነዋሪዎችም የአንበጣ መንጋው እያደረሰ ስላለው ጉዳት አስተያየታቸውን ሰጥተዋል።
አንበጣው ከዚህ በፊት አይተነው የምናውቀው አይነት አይደለም። አካባቢያችንን ከወረረ በኋላ መርዝ የተረጨ ቢሆንም ሊጠፋ አልቻለም። በጣም እያስቸገረን ነው። ደግሞ ቶሎ ይራባል።
ስትወልድ ደግሞ ወደ 99 ነው። በጣም ብዛት ያለው አወላለድ የምትወልደው። እዛ አደረችበት ላይ በ15 ቀን ውስጥ መልሶ መሬቱ ፈላ ተመሬት።
ክልሉ በበኩሉ የአንበጣ መንጋው ከፍተኛ ጉዳት እያደረሰ መሆኑን ገልጾ ይህንን ለመከላከል ስራዎች ተጀምረዋል ብሏል። መንጋውን ለመከላከልም በአውሮፕላን የመርዝ ርጭት መከናወኑን የገለጸው ቢሮው በተወሰነ መልኩ መቀነሱንም ነው የተናገረው።
አውሮፕላን መጥቶ ያው መርዝ ተረጭቷል ማለት ነው። ስለዚህ መርዝ እየረጨን እነዚህ መንጋዎቹን ለማጥፋት ሙከራ ተደርጓል እና መንጋዎቹ ብዛት ስላለ ሰፊ ወረዳዎቹን ያካለለ ስለነበረ መጀመሪያ ላይ በጣም ችግር ነበረ። ምክንያቱም አውሮፕላኑ ይሄ መርዝ የሚረጨው አውሮፕላን ዘግቶ ነው የመጣው። ስለዚህ የፌዴራል መንግስት የኬሚካል፣ የባለሙያ፣ የመኪና፣ የአውሮፕላን ድጋፍ እያደረግልን ነው የሚገኘው።
በቀጣይም ይህንን የአንበጣ መንጋ መከላከል ይቻላል የተባለበትን መንገድም የቢሮ ኃላፊው ይገልጻሉ።
አሁን እያደረግን የምንገኘው እዛ የሚራባበት ቦታ ላይ ህዝቡ ሄዶ ያው አንዲት አንበጣ ከ80 እስከ 100 ነው አንድ ጊዜ የምትወልደው። በጣም ብዙ ነው። ስለዚህ ያንን ሲከማች አንድ ላይ እንትን ሲደመር በሚሊዮኖች ነው የሚሆኑት። ምንድነው የምናደርገው? አሁን እያደረግን የምንገኘው የሚራባበት አካባቢ እየሄደ ህዝቡ ለንፋስ እንዲጋለጥ ካደረጉ ማለት ነው ወዲያውኑ ነው በእንቁላል ደረጃ እንትን ደረጃ እያለ ነው የሚሞተው ወዲያውኑ።
የአንበጣ መንጋው እያስከተለ ያለውን ጉዳት ለመቀነስና ጨርሶ ለማጥፋትም የክልልና ፌዴራል መንግስት እየሰሩ መሆናቸው ተነግሯል። ይሁንና ከፌዴራል መንግስት በኩል ያለው ድጋፍ ተጠናክሮ እንዲቀጥል ክልሉ ጠይቋል። ለኢትዮጵያ ቴሌቪዥን ዳዊት በጋሻው፣ ሰመራ፣ አፋር።
በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር አቶ ዘብዴዎስ ሰላቶ ናቸው። እዚህ ስቱዲዮ ይገኛሉ። እንደምን አሉ?
እግዚአብሔር ይመስገን።
በአፋር ክልል የተከሰተውን የአንበጣ መንጋ ለመቆጣጠር እየተሰራ መሆኑን ካሁን በፊት ሚኒስቴር መስሪያ ቤታችሁ ገልጾ ነበርና እስካሁን ባለው ሂደት ግን ይህንን ችግር በአካባቢው የመቆጣጠር ስራው ስኬታማ ያልሆነበት ምክንያት ምንድን ነው?
አዎ፣ እንግዲህ ይህ የበረሃ አንበጣ አፋር ላይ ብቻ ሳይሆን በሶማሌ ክልል እንደዚሁም ደግሞ በምስራቅ ኦሮሚያ ዞኖች በድሬዳዋ፣ አፋርና አፋርን የሚያዋስኑ የአማራና የትግራይ ወረዳዎችም እንደዚሁ ክስተቱ አለ። ነገር ግን ምንድነው በተከታታይ ከውጭ ከየመንና ከሶማሌላንድ ወደ ሀገራችን እየገባ ያለበት ሁኔታ ነው ያለው። በተለይ በየመን በኩል በአብዛኛው በዓለም አንበጣ የሚራባባት አገር ናት። አሁን ያለው የጸጥታ ሁኔታ ደግሞ አንበጣን ለመከላከል የሚያመች ባለመሆኑ በቀጥታ እዚህ የእኛን ሀገር እዚህ የደረሰውን መንጋ ተቆጣጥረን የጣለውን እንቁላልና የተፈለፈለውንም ከተቆጣጠርን በኋላ እንደገና ከየመን በተደጋጋሚ የሚመጣ አንበጣ ነው አሁን በከፍተኛ ደረጃ እያስቸገረ ያለው። ከዚህ ባሻገር ግን ምንድነው መደረግ ያለበት? በሀገራችንም ቢሆን አሁን በተለይ አንበጣ ተፈልፍሎ በሚገኝባቸው ክልሎች፣ በጠቀስኳቸው ክልሎች በባለሙያዎች ትከሻ ላይ ብቻ የሚተው አለመሆኑን ነው ማስገንዘብ የሚፈልገው። ህብረተሰቡ ነው በአብዛኛው የአንበጣ ስራ በመረጃ የተደገፈ መሆን አለበት። ትኩስ መረጃ ነው የሚፈልገው። የሚንቀሳቀስ እንስሳ ስለሆነ ወይም የሚንቀሳቀስ ፍጡር ስለሆነ ከአንድ ቦታ ወደ ሌላ ቦታ ሲንቀሳቀስ የህብረተሰቡ መረጃ ያስፈልጋል። እንደዚሁም ደግሞ ባለሙያዎችን ህብረተሰቡ ማገዝ ነው ያለበት። አሁን አፋር ላይ ያለው አንድ ትልቁ ችግር ምንድን ነው? አርብቶ አደር እንደመሆኑ መጠን የህዝብ ጥግግት እጅግ በጣም የተራራቀ ነው። የተራራቀ ስለሆነ አሁን ምንድነው መደረግ ያለበት ብለን ያሰብነው ከእያንዳንዱ አካባቢ በጎሳ መሪ፣ በቀበሌ አመራር ህብረተሰቡ መንቀሳቀስ ነው ያለበት። ያለው የህብረተሰብ mobilization እጅግ በጣም አነስተኛ ነው።
አዎ፣ ግን ባለውም የሰው ኃይል የመረጃ ልውውጡን ቀልጣፋ ለማድረግ ወይም በወቅቱ መረጃ እንዲደርሳችሁ ለማድረግ ምን አይነት ስራ ተዘርግቷል?
ምንድነው አንደኛ እዚህ ሀገር ውስጥ ብቻ ሳይሆን ዓለም አቀፍ ሰፊ የመረጃ መረብ ነው ያለን። አሁን እንኳ ከየመን ወይም ከሶማሌላንድ ሊመጣ የሚችል የአንበጣ መንጋ በብዛት እንዳለ ይነገራል። መነገር ብቻ ሳይሆን በዓለም አቀፍ communication እያገኘን ያለ ነው። በተረፈ እዚህ አገር ውስጥ ያለውን ደግሞ በእያንዳንዱ አካባቢ አሁን አፋር አካባቢና ሌሎች አርብቶ አደር አካባቢዎች ላይ ያለው ስጋት ምንድን ነው? ጸረ ተባይ በሚረጭበት ጊዜ ግጦሽ ላይ በተለይ በመርዛማነት ስጋት አለ። አሁን እኛ የምንረጨው ጸረ ተባይ ደግሞ ለተወሰነ ጊዜ ከብቶችና የተወሰኑ ህጻናት፣ እንስሳት፣ አነስተኛ እንስሳት ከዛ አካባቢ እንዳይደርሱ ለአንድ ሳምንት ከተደረገ ተመልሶ ቢመጡ የሚጎዳ አለመሆኑን ለመግለጽ ተሞክሯል። ግን ምንድነው አንበጣ በባህሪው 3 ጊዜ ነው እንቁላል የምጥለው። አንዲት የአንበጣ ሴት ወይም እንስት ከህይወቷ ከማለፉ በፊት በየ7 ቀኑ interval 3 ጊዜ እንቁላል ትጥላለች። መጀመሪያ የተፈለፈለውን ተከላክለን አበቃን ማለትና ወደ ቤት መግባት አስፈላጊ አይደለም። ሁለተኛ የተፈለፈለውም እንደገና በ7 ቀን interval ተመልሶ እንደሚመጣ፣ ሶስተኛም እንደሚመጣ መገመት አለብን። ይሄ ብቻ አይደለም። አሁን ሜትሮሎጂ እየነገረን ያለው የበጋ ወራት በአብዛኛው እርጥበት እንደሚኖር ስለሚነገር ይህ ለአንበጣ ምቹ ስለሆነ ክልል ቢሮዎች፣ ወረዳዎች፣ አመራሩ በአጠቃላይ ለዚህ ስራ ትኩረት ሰጥቶ መስራት እንዳለበት ነው የምናየው። ህዝቡ mobilized መሆን አለበት፣ ማለት መንቀሳቀስ አለበት። የራሱን አካባቢ ከባለሙያዎች ጋር ሆኖ የባለሙያ ምክር ሀሳብ እየተቀበለ ካላጸዳ በስተቀረ ከፌዴራል መንግስት፣ ከክልል መንግስት ወይም ከላይ አካል የሚመጣ ነገር ይፈታል ብሎ ማሰብ ትንሽ አስቸጋሪ ነው የሚሆነው።
ግን እንደ ሚኒስቴር መስሪያ ቤት ይሄ ችግር በአፋር ብቻ ሳይሆን በሌሎችም አካባቢዎች እንዳለ ነግረውናልና ምናልባት እነዚህን አካባቢዎች አቀናጅቶ ችግሩን ከመፍታት አኳያም ስራ መስራት የሚያስፈልግበት አይነት ሁኔታ ላይ ያለ ይመስላል። ምርትና ምርታማነት ላይም ይሄ አደጋ የሚደቅን ጉዳይም ጭምር ስለሆነ እንደው በቀጣይ በእናንተ በኩል ሊደረግ የታሰበው ጥረት ምንድን ነው የሚመስለው?
አዎ፣ በእኛ ደረጃ በከፍተኛ አመራር ክቡር ሚኒስትሩ የሚመሩት top management ድረስ ደርሶ መርሃ ግብር እስከ ሰኔ ድረስ ይሄ አንበጣ ሊዘልቅ እንደሚችል ታውቆ በቂ በተለይ የሚሰሩ ስራዎች ለዚህ ስራ የሚያስፈልጉ ሎጂኮችም ሎጂስቲክ በሚመለከት በቂ ፕላን ተደርጓል። ባለሙያዎችም mobilize ተደርገዋል። ከ20 በላይ የፌዴራል ባለሙያዎች ከ15 በላይ መኪኖች በእነዚህ በጠቀስኳቸው ክልሎች ስራውን እየመሩ ነው ያሉት። በተጨማሪም ዝግጅት እየተደረገ ነው ያለው። ምንድነው አሁን አገር አቀፍ ትኩረት አለው። አገር አቀፍ ትኩረት ያው ትስስርን ይፈልጋል፣ ቅንጅትን ይፈልጋል። አንድ ወቅት የተወሰነ አካባቢ ላይ mobilize አድርገን የምናቆመው አይደለም። ስለዚህ more አሁን በአገር አቀፍ ደረጃ በ ministry ው የተደረገው አይነት ዝግጅት በክልል አመራሮችም እንደዚሁ ከራሳቸው ከክልል መንግስታትም ጋር የክልል ቢሮዎች መነጋገር አለባቸው። የዞንና የወረዳ ቢሮዎችም እንደዚሁ ከወረዳ አስተዳደር ከወረዳ ከሚመለከታቸው የፖለቲካ አመራርም ጋር መነጋገር አለባቸው። የሁሉንም አካላት ቅንጅት ነው የሚፈልገው። በሚኒስቴር መስሪያ ቤት ደረጃ አሁን ለቀጣይ የሚያስፈልጉ ክፍተት ያለባቸው አካባቢዎች ላይ ሊሞሉ የሚያስፈልጉ የመኪና፣ የባለሙያ፣ የመርጫ መሳሪያ፣ የጸረ ተባይ፣ የበጀትም ድጋፍ እነዚህ ሁሉ እየተደረጉ ነው ያሉት። እነዚህ ተጠናክሮ የሚቀጥሉ ይሆናሉ።
አዎ፣ ምናልባት አንዳንድ ቦታዎች ላይ የሚፈጠሩ የመረጃና የአቅርቦት አለመናበቦችን ለማረምና በተለይ ከህብረተሰቡ በኩል ከፍተኛ ትብብር እንዲደረግም ጭምር ጥሪ እየተደረገ ስለሆነ ህብረተሰቡ ከሌሎች የሚመለከታቸው ከታች ጀምሮ ካሉ መስሪያ ቤቶች ጋር በምን መልኩ ቅንጅት ፈጥሮ ሊሰራ ይገባዋል የሚለውን ጉዳይ አጽንኦት እንስጠው።
አዎ፣ ምንድነው አጽንኦት የምንሰጠው? በእያንዳንዱ አካባቢ task force ያስፈልጋል ወይም ግብረ ኃይል ያስፈልጋል። ግብረ ኃይል በወረዳ ደረጃ የወረዳ ግብረ ኃይል ከቀበሌ ጋር እየተነጋገረ ከእያንዳንዱ ቀበሌ በየዕለቱ የአንበጣ መረጃ እኛ አሁን በየ3 ቀኑ ነው ከዓለም የምግብና እርሻ ድርጅት የአንበጣ መረጃ ክፍል አለ። ከነሱ በየ3 ቀን ነው የምናገኘው። የመን ምንድን ነው ያለው፣ ሶማሌላንድ ምንድን ነው፣ ሳውዲ አረቢያ እንዴት ነው፣ ኤሪትሪያ፣ ሱዳን፣ ይሄን መረጃ ዙሪያችን ያለውን እያገኘን ያለ ነው። የሀገራችንን መረጃ ደግሞ ለእነዚህ አካላት መልሰን የመስጠት ግዴታ አለብን። በሌላ በኩል በሀገራችን ያለው መረጃ ደግሞ ከእያንዳንዱ ቀበሌ ቢያንስ በ2 ቀን ለወረዳ መድረስ አለበት። የወረዳ ለዞን፣ የዞን ለክልል፣ የክልል ለፌዴራል መድረስ አለበት። አስፈላጊውን አመራሮች እየገመገሙ ይህንን ክፍተት ያለበት ቦታ ላይ አስፈላጊ እርምጃ እንዲወሰድና ቶሎ የምንቀንስ መሆኑን አጽንኦት ሰጥተው መስራት አለባቸው። ሌላው ጥሪ ያደረግነው አሁንም ድጋሚ ጥሪ ማድረግ የምንፈልገው አፋር ክልል ያለውን አንበጣ አፋር ክልል ብቻውን አይወጣውም። ጥሪ ማድረግ የምንፈልገው ደግመንም ያው ደጋግመን መናገር የምንፈልገው የትግራይ አዋሳኝ ወረዳዎች፣ ቀበሌዎች ክልሉም ጨምሮ ከክልል አመራር ጋር የክልል አመራር ሁለቱ ክልል አመራሮች መነጋገር አለባቸው። የአማራ ክልል ከአፋር አዋሳኝ የሆኑ ወረዳዎች፣ ዞኖች ክልሉ ከክልል ጋር መነጋገርና ህብረተሰቡም ባለሙያውም ወርደን የአፋርን በዚህ መልክ ነው መፍታት የሚገባን የሚለውን ስትራቴጂ ነው የያዝነው። በሶማሌ ክልልም እንደዚሁ የኦሮሚያ የሀረሪና የድሬዳዋ አካባቢዎች ከሶማሌ ክልል ጋር ወርደን የጋራ ስራ መስራት ነው ያለብን። በዚህ አይነት ሁኔታ ካልሄድን አሁን እድገት ጨርሶ በአሁን ሰዓት አነስተኛ የነበረው አንበጣ ክንፉን ሙሉ በሙሉ አበጅቶ ከበረረብን ወደ ሰብል ምርታማነት ጉዳት አካባቢ ሊመጣብን ስለሚችል እነዚህን አጽንኦት ሰጥተን መስራት አለብን።
አቶ ዘብዴዎስ ከልብ አመሰግናለሁ። መልካም ጊዜ። የደቡብ ክልል ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ያዘጋጀው የስራ ዕድል ፈጠራ ንቅናቄ ጉባኤ በሐዋሳ በመካሄድ ላይ ነው የሚገኘው። ጉባኤው ባለፉት ጥቂት ዓመታት ከነበረው አለመረጋጋት ጋር በተያያዘ ቁጥሩ በከፍተኛ መጠን ለጨመረው ስራ ፈላጊ ወጣት አዳዲስ የስራ ዕድሎችን መፍጠር በሚቻልበት ጉዳይ ላይ የሚመክር ነው። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ኬኔዲ አባተ በቀጥታ መስመራችን ላይ ይገኛል። ኬኔዲ፣ እንደምን ዋልክ?
እንዴት ዋልክ ጌታቸው?
ይመስገናለን። በጉባኤው ላይ የተነሱ ዋና ዋና ጉዳዮች ምን ይመስላሉ?
መልካም፣ እንግዲህ የደቡብ ክልል ኢንተርፕራይዞችና ኢንዱስትሪ ልማት ቢሮ እንደሚታወቀው ሀገራዊ ለውጡን ተከትሎ በክልሉ በ2011 በአዲስ መልክ ከተቋቋሙ መስሪያ ቤቶች አንዱ ነው። የማኑፋክቸሪንግ እና ኢንተርፕራይዞችን ዘርፍ በተለይም ከገጠርና የከተማ ስራ እድል ፈጠራ ጋር በማቀናጀት እንዲመራ ታስቦ የተፈጠረ ተቋም ነው ማለት ነው፣ ወይም ደግሞ ቢሮ ነው። እንደ አጠቃላይ እንግዲህ በዛሬው ዕለትም ውይይት እየተደረገ የሚገኘው ለወጣቶች በተለይም ቁጥራቸው እየጨመረ ለመጣ ወጣቶች የስራ እድል ፍላጎታቸውን በምን አይነት መልኩ መመለስ ይቻላል የሚለው ነው የጉባኤው ዋነኛ አጀንዳ ማለት ነው። ከዛ ባለፈ የሴክተሩ ጉባኤም ጭምር ነው። በሴክተሩ አጠቃላይ ስራዎችም ዙሪያ ነው ውይይት እየተካሄደ የሚገኘው ማለት ነው። በአጠቃላይ እንግዲህ በሁለተኛው የእድገትና ትራንስፎርሜሽን እቅድ በደቡብ ክልል 2.6 ሚሊዮን ለሚሆኑ ዜጎች የስራ እድል ለመፍጠር የነበረ ቢሆንም የተፈጠረው ግን 1.5 ሚሊዮን ብቻ ነው። ይሄም ወደ 57% የሚሆን ነው። የፌዴራል ስራ ዕድል ፈጠራ ኮሚሽን የ2010 መረጃ ደግሞ እንደሚያመለክተው 18.8 ሚሊዮን የሚሆኑ የክልሉ ዜጎች ለእድሜያቸው ለስራ እየደረሰ ቢሆንም ከዚህ ውስጥ እንግዲህ 1.7 ሚሊዮን የሚሆኑት በስራም ላይ ይሁን በትምህርት ላይ የማይገኙ ናቸው። በአጠቃላይ ደግሞ ከነዚህ መካከል 48% የሚሆነው ብቻ ነው በራሱ ስራ ራሱን የሚያስተዳድረው ቁጥር ማለት ነው። እንግዲህ በአጠቃላይ እነዚህን ችግሮች ወይም ደግሞ የሚስተዋሉ የስራ ክፍተቶችን በምን አይነት መልኩ መቅረፍ ይቻላል የሚለው ዋነኛ አጀንዳው ነው ማለት ነው የዚህ ጉባኤ። በተለይም ቅንጅታዊ አሰራሮችን በማጠናከር የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው እንደተናገሩት ማለት ነው፣ በዋናነት ቅንጅታዊ አሰራሮች አለመኖራቸው በሚመለከታቸው ዘርፎች በተለይም በፋይናንስ ተቋም፣ በመንግስት ወይም ደግሞ የመንግስት አመራሮች እና ሌሎችም የኮሌጆችም ጭምር በቅንጅት አለመስራታቸው ዋነኛ ችግር እንደሆነ ነው የተጠቀሰው። ከዚህም ባለፈ ደግሞ ባለፉት ጥቂት ዓመታት የነበረው አለመረጋጋት፣ በክልሉ የነበረው አለመረጋጋት የስራ አጦችን ቁጥር በከፍተኛ ደረጃ እየጨመረ ነው የሚገኘውና እነዚህን ቅንጅታዊ አሰራሮች በመቅረፍ በተለይም ደግሞ የፋይናንስ አቅርቦትን በተለያዩ አማራጮች በማግኘት ለበርካታ ዜጎች የስራ እድል በቀጣይ ዓመት መፈጠር እንዳለበት ነው የክልሉ ርዕሰ መስተዳድር የገለጹት ማለት ነው። በአጠቃላይ ወደ 879,000 በላይ ዜጎች በ2011 ዓመተ ምህረት ብቻ የስራ እድል የሚፈልጉ ወይም ደግሞ ስራ አጥ ወጣቶች እንዳሉ ነው የመረጃዎች የሚያመለክቱት ወይም ደግሞ ጥናቶች የሚያመለክቱት። ከዚህ ውስጥ 80% ለሚሆነው ወይም ደግሞ 55 በመቶውን በቋሚነት ቀሪዎችን በጊዜያዊ የስራ እድል ለማሰማራት እንኳን ከ5 ቢሊዮን ብር በላይ እንደሚያስፈልግ ነው የተገለጸውና ይህንን ገንዘብ በምን አይነት መልኩ ማግኘት ይቻላል፣ በተለይም ደግሞ የግል ኢንቨስትመንቱን ዘርፍስ በምን አይነት መንገድ ማበረታታትና ይበልጥ የስራ እድልን እንዲፈጥር ማድረግ ይቻላል የሚለው ነው በዛሬው ዕለት በዋናነት ውይይት እየተደረገበት የሚገኘው ማለት ነው። በተለይም የግሉ ኢንቨስትመንት ዘርፍ ባለፉት ጥቂት ዓመታት ከነበረው ግርግር ጋር በተያያዘ አንዳንዶቹ ጉዳትም የደረሰባቸው ከመሆኑ ጋር ተያይዞ እየተቀዛቀዘ የሚገኝ ስለሆነ ይህንንም ይበልጥ በማበረታታት የስራ እድልን መፍጠር በሰፊው መፍጠር የሚቻልበት ጉዳይ ላይ ነው እንግዲህ ምክክር እየተደረገ የሚገኘው። በከሰዓት እንግዲህ ከክልሉ የተለያዩ አካባቢዎች የመጡ ባለድርሻ አካላት ውይይት የሚያደርጉ ይሆናል ማለት ነው። በጠዋቱ በነበረው ቆይታ በአጠቃላይ ንግግሮች ናቸው የነበሩት፣ አጠቃላይ በክልሉ የነበረውን የስራ አጥ ቁጥርና መሰራት ያለበትን በተመለከተ ማለት ነው። ጌታ
ኬኔዲ፣ አመሰግናለሁ። የኢሬቻ በዓል ዘንድሮ በቢሾፍቱ ሆራ አርሰዲና በአዲስ አበባ ከተማ የተለያዩ ብሔር ብሔረሰቦች በአንድነት ያከብሩታል ተብሎ ይጠበቃል። የቢሾፍቱ ከተማ የኢሬቻን በዓል ለማክበር በሚሊዮን የሚቆጠሩ እንግዶችን ለማስተናገድ ዝግጅቷን አጠናቃለች። ዋለሊ ታምር ተጨማሪ ዘገባ አለው።
የኢሬቻ በዓል የሀገር ውስጥና የውጭ ቱሪስቶችን በመሳብ በገቢ ምንጭነት እያገለገለ ይገኛል። በዓሉ በየዓመቱ የሚከበርበት የቢሾፍቱ ከተማም የዘንድሮውን ኢሬቻ በገቢ ምንጭነት ለመጠቀም ዝግጅት አድርጋለች። ከጫማ አሳማሪዎች፣ ቡና አዘጋጆች፣ ውሃ አቅራቢዎች ጀምሮ እስከ ታላላቅ ሆቴሎችና መዝናኛ ቦታዎች በበዓሉ ወቅት ከሚመጡ እንግዶች ኢኮኖሚያዊ ገቢያቸውን ለማሳደግ ተዘጋጅተዋል።
ያን ቀን ይሄ ሁላ ሚሊዮን ለዚህ ከተማ እንደየሆቴሉ ደረጃዎች በደንብ ተጠቅመው ከአዳር ጀምሮ ውሎውን እዚህ አድርገው በደንብ ተጠቅመው ነው የሚሄዱት። ስለዚህ ኢኮኖሚያዊ ፋይዳው በጣም ከፍ ያለ ነው። ለምን የሰው ቁጥር በጣም ትልቅ ስለሆነ በዚሁ መጥተው invest የሚያደርጉ የሚያጠፉት ገንዘብ በዚሁ ልክ ነው ማለት ነው።
ከመላ ኢትዮጵያ ሰው ስለሚመጣ ብዙ overcrowded ነው የሚሆነው። ስለዛ እኛም ደግሞ ባለን አቅም የመጣ እንግዳ ተደስቶ እንዲገባ እኛም ተዘጋጅተናል።
ከተማ አስተዳደሩም በዓሉ በሰላም ተከብሮ እንዲጠናቀቅ በቂ ዝግጅት ማድረጉን ገልጿል።
የዋጋ ንረቶች እንዳይኖሩ ከተለያዩ ባለሀብቶች አካላቶች ጋር በመነጋገር መደረግ የሚገባው ነገር ሁሉ አልፈው ተርፈው ባለሀብቱ ከኛ ምን ይጠበቃል የሚለው commitment ላይ ደርሰዋል።
ይሄ ደግሞ የበለጠ የተሳካ እንዲሆን አባገዳዎችና ፎሌዎች በሚገባ መልኩ፣ ደበሌዎች በሚገባ መልኩ የተዘጋጁና ማህበረሰቡ በአግባቡ ወደ መጣበት እንዲመለስ አስፈላጊው ዝግጅት የተጠናቀቀ መሆኑን ነው ገልጽ።
ሆቴሎችና የምግብ ቤቶች የሚቀርብ ምግብ ዋጋው እንዳይጨመር፣ ጽዳቱ እንዲጠበቅ እየተሰራ ነው። ይሄ ነው።
እሬቻ የምትባለው እርጥብ ሳር ወጣቶች እሱን ተደራጅቶ እንዲሸጡ እያደረግነው ነው። ለምን እሱም ቢዝነስ ልጆቹ እንዲጠቀሙ፣ ውሃ ተደራጅቶ እንዲሰሩ፣ ሁሉንም ነገር ያው ወደ ቢዝነስ እንዲቀየር እየተዘጋጀ ነው።
የኦሮሚያ ክልል ባህልና ቱሪዝም ምክትል ኃላፊና የባህል ዘርፍ ኃላፊው አቶ አድማሱ ዋጋሪ ለበዓሉ ተሳታፊዎች በሚደረገው አገልግሎት የሚገኘውን ገቢ ለማሳደግ በስፋት እየተሰራ መሆኑን ገልጸዋል።
እንደዚህ አይነት ቱባ ቱባ ባህሎች ያልተበረዙ ገና originality ውን ያለቀቀ ባህሎች እያሉን ግን እነዚህን ለኢኮኖሚው አልተጠቀምንባቸውም። ስለዚህ ዘንድሮ ያሰብነው ምንድን ነው? በትልቁ የ promotion ስራ የተሰራ ነው። ከውጭም በዚህ በዓል ላይ ለመታደም የሚመጡ ማአት እንግዶች አሉ። ከ5 ሚሊዮን ሰው በላይ ይገባል ተብሎ የሚታሰበው በእነዚህ ውስጥ የውጭ እንግዶች አሉ፣ domestic tourism ም አለ። አጠቃላይ አንድ ሰው 500 ብር በዚህ ላይ ቢያወጣ በአጠቃላይ ወደ 3 ቢሊዮን ብር በዚህ ከተማ inject ይደረጋል። ይሄ ደግሞ ለኢኮኖሚው እንቅስቃሴ ከፍተኛና ፈጣን ምላሽ ነው። ስለዚህ እንደዚህ አይነት ባህሎችን ለኢኮኖሚ ለመጠቀም ወደ ኢኮኖሚ ለመቀየር ሰፊ ስራ የተሰራ ነው ያለው።
የቢሾፍቱ ከተማ የእሬቻን ባህል ለማክበር በሚሊዮን የሚቆጠሩ እንግዶችን ለማስተናገድ ዝግጅቷን አጠናቃለች።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። የፈረንሳይ ፕሬዝደንት አሜሪካ ሽብርተኝነትን ይደግፋሉ ከሚሉ ሀገራት ስም ዝርዝር ውስጥ ሱዳንን እንድትሰርዝ ጠየቁ። ፕሬዝደንት ኢማኑኤል ማክሮን በሀገራቸው ጉብኝት ካደረጉት አዲሱ የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ጋር በኤሊሴ ቤተ መንግስት